ካሌብ ሾው።
ካሌብ ሾው።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ። ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ።
ሰላም ሰላም ተመልካቾቻችን፣ ካሌብ ሾው እነሆ ተጀመረ። የዛሬዋ እንግዳዬ እጅግ የምንወዳት አንጋፋ ተዋናይ ሀኒቾ ሀናን እንግዳ አድርገናታል። አስደሳች ጊዜ ይኖረናል። አብራችሁን ቆዩ። ሀኒ፣ ሀኒ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ስላገኘሁሽ በጣም ደስ ብሎኛል ሀኒ።
እኔም ደስ ብሎኛል።
ውድ ተመልካቾቻችን፣ ለሀገራችን ትልቅ አስተዋጽኦ ካበረከቱ ፈርጥ የሀገራችን እንቁ ሀኒቾ በጣም ደስ ብሎኛል ስላገኘሁሽ።
አመሰግናለሁ።
እጅግ የምንወዳት የምናከብራት አንጋፋ የሀገራችን የጥበብ ባለሙያ ሀና ተረፈ።
አመሰግናለሁ።
ሀኒ፣ ወደ አንቺ አስተዳደግ ስንመጣ ትንሽ ለየት ያለ በሕግና በደንብ እንደሆነ ይነገራል። ምክንያቱም አባትሽ ጠበቃ ስለነበሩ። እስኪ ከእሱ ጋር የነበረውን ነገር አጫውቺኝ።
ያው በቃ አሁን ለምሳሌ military ቤት ስትሆን እንደ military ነው እንትኑ ስነ ስርዓቱ። አሁን አንተ የ military ልጅ ብትሆን እንደዛ ነው የሚያሳድጉ። እና እኛም አባታችን ጠበቃ ስለነበረ ምንም ነገር ካለ ምክንያት መሆን የለበትም በቃ። እና ይቺ ኩባያ ከዚህ ጋር እዚህ ጋር ከሆነ ሁልጊዜ የምትቀመጠው እዚህ ጋር ከተገኘች ተጠይቀ ተገርፈ አዎ፣ ማን ያነሳው ተብለ በቃ ሁልጊዜ እዚህ ቦታ መቀመጥ ካለበት አንድ ነገር እዚህ ቦታ መቀመጥ ያለበት ሁሉ ነገር ምክንያት መኖር አለበት።
ከነ ምክንያቷ አንቀጽ ተጠርቶ
ለምን አነሳሽው፣ ማን አንሻለሽ ምናምን ተገርፈ ከተቀጣ በኋላ ደግሞ ትጽፋለህ።
የምትገርም ነገር አለች እሷ ላይ ደግሞ አጥፍተሽ ከተቀጣሽ በኋላ ማመልከቻ ትጽፊያለሽ።
ከተቀጣ ዛሬ ስትቀጣ ወረቀትና እስክሪብቶ ያዝ ትባላለህ። እኔ እና ተረፈ በዚህ ከላይ ቀን ጻፍ ትባላለህ። በቃ እሱ እንደ እንትን ነው፣ በህጋዊ መንገድ ነው። ቀን ጽፋለህ፣ ስምህን ከነበት ጽፋለህ። በዚህ በዚህ ቀን በዚህ በዚህ ሰዓት እንደዚህ አይነት ጥፋት አጥፍቼ እንዲህ አይነት ቅጣት ተቀጥቻለሁኝ። ከዚህ በኋላ ካጠፋሁኝ ሌላ ቅጣት ቢሰጠኝ እንደምቀበል በፊርማ ያረጋግጣል ብለህ ፈርመህ ያቺ ወረቀት እሱ ጋር ነው የምትቀመጠው። አባታችን ጋር ትቀመጣለች። ከዛ ሌላ ቀን ስታጠፋ ትወጣለች ያቺ ወረቀቷ ትወጣና የተስማማበት ቅጣት ይፈጸማል።
መዝገብሽ
እንደዛ ነው። እና በቃ ምክንያት በምክንያት ነው። እኛ ጥሩ ነው ግን እኛ እንወደው ነበር።
በህይወቴ ላይ ግን ምን ምን ጠቅሞኛል ብለሽ ታስቢያለሽ? አሁን ይሄኛው በዚህ በህግ በጥንቃቄ በስርዓት ማደጉ ለአንቺ ለህይወትሽ የጣለውን ነገር?
በጣም በጣም ጠቅሞናል። አሁን እኔ ብቻ አይደለሁኝም። እኔ አሁን ሶስት እህቶቼ ውጭ ያሉ፣ ውጭ ሀገር አሉ፣ ጣሊያን ሀገር ናቸው። ባሎቻቸው ጣሊያን አግብተው እዛ ወልደው ምናምን እዛ የሚኖሩ አሉ። ታላቅ እህቴና ሁለት ታናናሽ እህቶቼ አሉ። ገበታ አሁን ገበታ ላይ ቀርበህ፣ ገበታ እንደዚህ ከበህ አይደለም የምትበላው። ገበታ ላይ ቀርበህ ጠግቤያለሁ ብለህ መነሳት አትችልም። ምክንያቱም ሁሉም ሰው ጠግቦ ጨርሶ ነው ገበታው ከተነሳ በኋላ ነው አንተ የምትነሳው። እንደዚህ አይነት ነገር አለ እና አሁን አሁን ድረስ ጠቅሞናል። አሁን እህቶቼ ራሱ እኛ እኮ ድሮ አባታችን የጠቀመን ነው ምናምን እንትን ያለን ነው የጠቀመን ያለን ነው ይጠቅማል። ጥሩ ነገር ነው። ገባ ሁሉ ነገር በስርዓት ሲሆን ጥሩ ነው ለማንም።
ከዚህ ጋር ግን ተያይዞ አንድ ልጅ አለሽ አንቺ።
አዎ።
ባንቺ አይነት አስተዳደግ ነው እሱንስ ያሳደግሽው? እንዴት?
ልጄ ያው እኔ ልጄን በጣም ብዙ አልጫ ነው፣ ብዙም አልለቀውም፣ ብዙም አላጠብቀውም። ግን እሱ አንተ ልጆች ብዙ ጊዜ አንተ የምታደርገውን እያዩ ነው የሚያድጉት። አንተ ሳትለው፣ አንተ እንዲህ አድርግ ሳትለው አንተ የምታደርገውን ነገር እያዩ ነው የሚያድጉት። እኛ አሁን የአባታችን ቤዛ አለን። ካጠፋንም ጥፋት ሳይመስለን እንኳን ካጠፋን ያው ተገርፈን ምናምን ነው ነገር ያለው በምክንያት ነው በቃ። እና እኔ በዛ መሰረት ስለምሄድ ልጄ ደግሞ እኔ የማደርገውን ነገር ነው እያየ ያደገው። እና ልጄ ብዙ ማስጨንቀው ብዙ መለቀቅ ብዙ ጠበቅ የማደርገውም አይደለም፣ ግን ያው እያየ አደገና ጥሩ ነው። ልጄም ጥሩ እንትን ያለው ማለት።
እንደው ወደ ሙያሽ ልምጣና ወደ ቲያትሩ ከመግባትሽ በፊት ሀኒ እሳት የላሰች ጋዜጠኛ ትሆናለች ተብሎ ነበር የምጠበቂው። ለጋዜጠኝነት ሙያ ልዩ ፍቅር እንደነበረች ሰምቻለሁ እና ወደዚህ እንዴት ወደ ቲያትሩ እንደመጣሽ እስኪ ንገሪኝ።
እኔ ወደ እንዴት እዚህ የጋዜጠኝነት ነገር የመጣብኝ ድሮ elementary ስማር አማርኛ ትምህርት በጣም ወዳለሁኝ። ይሄ ድርሰት መጽሐፍ ደግሞ የክርክር period ነበረ። ክርክር ለምሳሌ ገበሬ ይበልጣል ነጋዴ ለሁለት እንትን ትልና አስተማሪዎች ምናምን ዳኛ እንደ ዳኛ ይቀመጡና እንትን ይለዋል። ያንን ወዶ ነበረ። እንደገና ደግሞ
በሰፊው ነበሩ በፊት ትምህርት ላይ እንደዚህ አይነት ክርክሮች ነው።
ከጤናና ከሀብት ከነጋዴና ከገበሬ ምናምን ትባላለና ያ ነገር እኔ በጣም ይስበኝ ነበረ እና ያሸንፋል ብለህ ያልጠበቅከው ደግሞ አሁን ለምሳሌ ገበሬም አሪፍ ነው፣ ነጋዴም አሪፍ ነው። ሁለቱም ግን አንዱ የግድ ያሸንፋል እና ያንን ነገር ወደው ነበር። እንደ እንትን ደግሞ እኔ አማርኛ እጅ ጽሁፍም አባታችን ያስተማረን በጣም እንደዚህ ጋዜጣ ምናምን ገልብጡ ብሎ እሱ እጅ ጽሁፉ ያምራል እና እንደዚህ ገልብጡ ምናምን ብሎ ያጽፈናል። እና አንድ መስመር መሳት ከዚህ ጋር ምናምን የሆነች space ምናምን ማዛነፍ ምናምን ሁሉ አይቻልም። ያችን ገልብጠን እሱ በሚያሳየን መሰረት ጽፈን እንትናለን። ጽፈታችን ያምራቸዋል አስተማሪዎቻችን። Elementary እኔና ታላቅ እህቴ አብረን ነበር ቁጭ የምንለው እና አንድ class ውስጥ ደብተር ከኛ ነው የሚወስዱ አስተማሪ። ከዛ ያንን ነገር ደግሞ ውጡና አንብቡ እንባላለን። የሆነ ወይ አማርኛ period ሲሆን በተለይ ውጡና አንብቡ እንደ ጋዜጠኛ አሁን ቲቪ ላይ እንደሚያነቡት ዜና ብለው እንደሚያነቡት እንደዚህ ጎንበስ ቀና እያልኩ ምናምን አነብ ነበርና በቃ በጣም አስተማሪው እንትን ይሉኛል፣ ቆንጆ ነው ምናምን እንደዚህ ያደንቁኛል። ያ ይመስለኛል ወደ ጋዜጠኛ ደግሞ እንትን ለማለት ግጥም እጽፍ ነበር፣ እንደዚህ የሆኑ አጫጭር ነገሮች ምናምን እጽፍ ነበር ምናምንና ያቺ አማርኛዋ period ትምህርት ጋዜጠኛ ለመሆን የድርሰት ነክ ነገር ምናምን እንትን ለማለት ያቺ ስሜቴ ውስጥ ያሳደረችብኝ እሷ ናት።
ተጽዕኖ የፈጠረብሽ እሱ
እኔም በጣም ስለማፈቅረው ተከፋሁበት እንጂ አላዘንኩበትም።
ሀኒ ከዚህ ካነሳሽልኝ ከግጥሙ ጋር ተያይዞ ደግሞ በርካታ ግጥሞችን እንደምትጽፊም አውቃለሁ። እንደውም ለተለያዩ ዘፋኞች ሁሉ ግጥም ሁሉ ሰጥተሻል፣ ለዘፋኞች ሁሉ።
ግጥም ለማን ሰጠው መሰለህ? ድሮ አገር ፍቅር ጋሽ ተስፋዬ አበበ ጋር የቲያትር እድገት ክበብ የሚባል ነበር። ትምህርት ቤት እየተማርን ቀን ቀን ማታ ማታ ከ12 ሰዓት እስከ ማታ 2 ሰዓት ድረስ እሱ choir ያሰራናል ምናምን ያው እንትን ያለማምደን ነበርና እሱ ጋር ሲሆን በቃ እኔ በልጅነቴ ነው ያው ነግሬያለሁ። ከ elementary ነው ግጥም መጻፍ። አንድ ግጥም ጻፍኩኝ፣ ስልጣን አደራ ነው የሚል ስለ እንትን ስለ ጉቦ ስለ ጉቦ ነው።
ጉቦ
እና ያን ጊዜ 10ኛ ክፍል ወይ 9ኛ ክፍል ምናምን ነው የምሆነው። እና ያንን ግጥም ጽፍ ከተማ እንደሻው የሚባል ነበረ የሀገር ፍቅር ዘፋኝ ሞቷል፣ አሁን የለም። እና እንደዚህ ተቀበለኝ አየውና እንዴ ይህችን እኔ ነኝ የምዘፍናት ምናምን ብሎ ወስዶ ወሰደው ከእጄ ላይ ዘፈነው ዘፈኑት። ስልጣን አደራ ነው የሚል በሬዲዮ ሁሉ ይሰማ ነበረ። ከዛ በኋላ ለቀይ መስቀል 50ኛ ዓመት የቀይ መስቀልን አመሰራረቱ ምናምን ተግባሩን ምናምን በሚመለከት የቀይ መስቀል 50ኛ ዓመት ሲከበር እሱን ደግሞ ጽፌ
200 ብር የተሸለምሽባት።
200 ብር ተሸለምኩኝ። የሆነ በዓል ዝግጅት ነበር። 200 ብር የሆነ ምስክር ወረቀት እና እንደዚህ የሆነች ባጅ ምናምን ተሸለምኩኝ። በቃ ያ ለእኔ ትልቅ ነገር ነው ማለት ተወዳድሮ ነው ግጥሙ ያሸነፈው።
ከዛም ውጪ ለነ ሰለሞን ደነቀ
ለሰለሞን ያወጣ ነበር። ያኔ ካሴት ነው ያለው። ክንብንቤ ነው እንትኑ ካሴቱ ስም። እዛ ላይ
እንደው ዘፈኑ ታስታውሻዋለሽ?
ክንብንቤ የሚለው ነው ያው በሱ ድምጽ ያምራል። እና እሱን ግጥሙን እኔ ነኝ ጽፌ የሰጠሁት። አንድ ያኔ ደግሞ አንዳንድ ዘፈን የሀገር ዘፈን በየካሴት ውስጥ ይገባ ነበርና ራስ ቲያትር ስመላለስ ያየኛል፣ ሰላም ይለኛል ምናምን። ከዛ ሰብለ ሙዚቃ ቤት የሚባል ነበር መስጊድ ጋር። ከዛ በኋላ እንደ እኔ እኮ ግጥም እጽፋለሁ ምናምን አልኩትና በዛው ያንን ክንብንብ የሚለውን ካሴት የሚስተካከሉትን አንድ አራት ግጥሞች አስተካከልኩለት፣ ስድስቱን ከራሴ የሰጠሁት። አንዱ የሀገር ዘፈን ነው እምዬ ማምዬ እናቴ ክብሬ ምናምን የሚል ስለ ሀገርም ስለ እናትም ጓዳሽ ሙሉውን መሶብሽ ምናምን እንደዚህ ስለ እናትም ስለ ሀገርም ነው። እሱን ሰጠሁት። እሱን ቀይ ካባ ለብሶ ነው የዘፈነው። እንደውም ቲቪ ላይ ትዝ ይለኛል።
በጣም ይታያል።
ቀይ ካባ የሚያምር ካባ ለብሶ ነው የዘፈነው። እሱን እሱ ሰጠሁት። ለኢየሩሳሌም ዱባለ፣ ለኢየሩሳሌም ዱባለ አንድ የሰቆጣ በሰቆጣ ዜማ አንድ ግጥም ጻፍኩላት። አሆ ይላል ወዬ አሆ ይላል ወዬ የሚል ስለ ወሎ ልጅ፣ ስለ ጎንደር ልጅ፣ ስለ በቃ ስለ ብዙ የብዙ ብሔረሰቦች ልጅ እያጠቀሰች የምትዘፍንበት እሱን ለኢየሩሳሌም ሰጠኋት። አንድ የፍቅር ዘፈን ሰጠኋት።
በግጥም ብቻ አትወሰኝም እኮ፣ ዜማም ላይም አለሽበት።
ዜማ ላውጣ ካልኩኝ አይቸግረኝም፣ ግን እነሱ ዜማውን ይሰጡኝና እኔ ግጥም የምሰጣቸው። ዜማም ግን ላውጣ ካልኩኝ ያው እንትኑ አለኝ idea ው፣ ያው ሙዚቃ ትምህርት ቤት ስለተማርኩኝ።
ያሬድ ሙዚቃ ትምህርት ቤት ነው ከዛ የገባሽው?
ያሬድ ሙዚቃ ትምህርት ቤት ከስምንተኛ ክፍል ሚኒስትሪ ወደ ዘጠነኛ ክፍል ሳልፍ ሙዚቃ ደግሞ በጣም እወዳለሁኝ። የሚገርም ትምህርት ቤትም ሆኜ እንደ ዘፈን ስሰማ እኔ assignment ኤን ትቼ እንትን ነው የምጽፈው። የግጥሙን ፍቅር ስላለኝ ነው መሰለኝ የዘፈኑ ግጥም ምናምን ነው የምጽፈው እና ወደዛም ሄድኩኝ ደግሞ። ከዛ ደግሞ አባቴን አስፈቀድኩት። አባዬ ሙዚቃ ትምህርት ቤት ልማር ልግባ እንዴ ምናምን ስለው ትምህርትሽስ አለኝ። አሁን እኔ information ቀድሜ ጠይቄያለሁኝ። Academic ያስተምራሉ፣ ሙዚቃም ትማራለህ። አይ ያስተምራሉ እኮ ምናምን ስለው ሙሉ ትምህርትሽን የማትተይ ከሆነ ግቢ አለኝ። እና ያው ያሬድ ሙዚቃ ትምህርት ቤት ቅርባችን ገባሁኝ። 2 አመት ጨርሼ ሶስተኛ አመት ላይ ጀምሬው ተውኩት።
ቫዮሊን ነበረ?
ቫዮሊን ነበር major ኤ።
ማሲንቆ።
ማሲንቆ traditional ነበረ። አለማየሁ ፋንታ የሚባሉ ነበሩ የሚያስተምሩን። ከዛ ክፍለ ሀገር ሄደህ theory ነው የምታስተምረው ሙዚቃውን ስትጨርስ፣ 4 አመት ስትጨርስ።
ተመርቀሽ እንደወጣሽ አስተማሪ ነው የምትሆኚው።
ተመርቃ ጨርሳ ሄደህ theory አስተማሪ ነው የምትሆነው። ከዛ እኔ ደግሞ አንደኛ ክፍለ ሀገር ነው የምትሄደው። እኔ ክፍለ ሀገር መሄድ ያኔ አላውቅም። ምን ወጣት ነኝ፣ ቤት ከቤቴ መውጣት አላውቅም። ሁለተኛ እኔ theory ለማስተማር ምን አለፋኝ ምናምን ብዬ ተውኩት። ያው ተስፋዬ አበበ ጋር እንሄድ ስለነበረ እሱ ጋር አምባሳደር ቲያትር፣ አምባሳደር ሲኒማ ቲያትር ቤት ሊሆን ነው ተብሎ እዛ እጩ ተዋናያን ይመረጡ ተባለና ተመረጥን። በጣም ብዙ ነው፣ ወደ 300 ምናምን ልጅ ይሆናል። ከነሱ ሁሉ ተመርጠን ተፈትነን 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 እና አባተ መኩሪያ እነ ወጋየሁ ንጋቱ ምናምን እነ ደበበ ተሰብስበው ነበር የሚፈትኑን፣ እነ ሳህሉ አሰፋ ምናምን። አልፈን መጨረሻ ላይ ስምንት ልጆች ቀረን። ስምንታችን ብሔራዊ ቲያትር ኮርስ ሄድን። ከዛ አምባሳደር ሲኒማ ቤትም ያው ሲኒማ ቤት በመሆን ይቀጥላል ተባለ። ያን ኮርሱን ብሔራዊ ቲያትር ጨረስን።
2 ዓመት ብሔራዊ ቲያትር።
2 ዓመት ጨረስን። ከዛ በኋላ ደግሞ አንድ ዓመት ዩኒቨርሲቲ ተማርኩኝ። ከዛ እንትን ነው የገባ ነው እንዳለን ስምንታችንም ራስ ቲያትር ተቀጠርን ማለት ነው፣ በቲያትር ክፍል።
ራስ ቲያትር ስንመጣ አንቺም ከህዝቡ ጋር በሰፊ የተዋወቅሽበት መንጠቆ።
መንጠቆ አዎ።
ከጥላሁን ጉግሳ ጋር በለጤ፣ እስኪ አስታውሽን።
በለጤ በቃ ዝም ብላ ነው መብላት ነው። መንጠቆ የሞሊየር ድርሰት ነው፣ ትርጉም ነው። ሙላቱ ገብሩ ነው የተረጎመው። መንጠቆን የሚጫወተው ጥላሁን ነው። እኔ በለጤ ነኝ፣ ያው ይህች ሆዳሟ ሴትዮ። አይናለም ተስፋዬ አሁን አውስትራሊያ ነው ያለችው። እሷ የመንጠቆ ልጅ ሆና ነው የምትሰራውና በጣም በቃ ለራሱ እንኳን የማይበላ ሰው ነው መንጠቆ ማለት። እና በቃ እዛ ላይ በጣም እበላለሁኝ፣ አትብሊ ይለኛል። እኔ performance ያለን ቀን ይሄንን አሞኝ
አገጭሽ ሁሉ ስራ
ይሄንን አሞኝ ነው በቃ ቤት የምገባው ሳኝክበት ያልኩት። እና በቃ ያስቀኛል። ደግሞ ጥላሁን ደግሞ በጣም ከጥላሁን ጋር መስራት አይቻልም መድረክ ላይ ያስቀኛል። ምን ይለኛል? ኧረ በእግዚአብሔር አንዳንዴ በቃ ትን ሁሉ የሚለኝ ጊዜ አለና
ባበላልሽ ነው የምትታወቂው።
በለጤ በቃ በጣም ህዝብ የሚያቀኝ በእሷ ነው።
የማርያምን ወፍጮ ፈጫለሁ።
ቁሚ ቁሚ፣ እንዳትነቃነቂ ቁሚ፣ እንዳትነቃነቂ ቁሚ። ኋላ እኔን ነው።
የእውነት ግን ሀኒ ምግብ ላይ እንዴት ነሽ?
የምትጋብዘኝ ምግብ ላይ እበላለሁ። መብላት ከፈለኩ እበላለሁ፣ መብላት ካልፈለኩ አልበላም። የማልበላቸው ምግቦች አሉ፣ የምወዳቸው ምግቦች አሉ።
ጥሬ ስጋ በጣም ትወጃለሽ?
ማነገረ
የጥሬ ስጋ አድናቂ እንደሆንሽ ሰምቻለሁ።
ጥሬ ስጋ በጣም ነው አባታችን ያስለመደን እሱንም እና ጥሬ ስጋ በጣም እወዳለሁ። ሰው እንዴት ከስጋ ውጭ ይበላል ሁሉ ነው የምለው። እኔ እኮ ጠዋት ቁርሴን እኮ ጥሬ ስጋ ምናምን የምበላ ሰው ነኝ።
እስኪ ሀኒቾ ከዚህ ጥያቄያችን ወጣ ወዳለው ወደ ካርድ ጥያቄያችን እንምጣ። ይህን ካርድ ጥያቄ አይተሻችሁ ታውቂያለሽ? እንዴት ነው?
ያለው እንደዚህ ሰዎች ሲጠየቁ
እንዴት ነው? ምን ይመጣብኝ ይሆን?
ምን ይመጣል አላውቀውም። እንግዲህ አንዱ መምረጥ ነው አይደል?
ከ1 እስከ 5 አለ እዚህ። አንድ ካርድ አንድ ቁጥር ጠሪልኛለሽ።
ከ1 እስከ 5?
ከ1 እስከ 5 አንድ ቁጥር።
3 ቁጥር።
ወሰንሽ? 3 ቁጥር።
አዎ እንግዲህ የመጣ ይምጣ።
መቀየር ምናምን የለም ማለት።
እሺ።
ካርድ ቁጥር 3።
ያስፈራል ጥያቄ።
ካርድ ቁጥር 3 እጅግ ለምንወዳት ተዋናይት፣ የሙዚቃ ባለሙያ፣ እንዲህ እኮ ዘርዝረን ሁሉ እኮ አንጨርሰውም። ያንቺ ሙያ እኮ በርካታ ነገሮችን
መጀመሪያ የቀረ ነገር ስለሆነ ከሆነ እሱ ስም የለውም። ይሄ ጋዜጠኛው ስሜት
በርካታ ነገሮች ላይ ነው የተሳተፍሽው።
ግጥሙ አሁንም እጽፋለሁኝ፣ ግን ይሄ ጀምረህ የተውከው ነገር እኮ ስም አይወጣለትም አይደል?
ትልቅ ነገሮችን አበርክተሻል።
በትወናው ብቻ ነው የምጠራው።
ተዋናይት ብቻ አይገልጽሽም ብዬ ነው።
እሺ።
ካርድ ቁጥር 3 እንደው ያርግልሽና
እሺ።
ሀኒ በድንገት 20 ሚሊዮን ብር ብታገኝ ቀድማ ልታረጋቸው የምትችለው ሶስት ነገሮች ምንድን ናቸው? እንኳን ደስ አለሽ መጀመሪያ።
እንኳን አብሮ ደስ አለን። መቼም የለም ብለህ ነው። እኔ 20 ሚሊዮን ብር፣ እኔ ሚሊዮን ድሮ በሰው ስም ነው የማውቀው።
ስም ነበረ በፊት።
እና መጀመሪያ መውደቅ ይመስለኛል። 20 ሚሊዮን
መጀመሪያ የማደርገው መውደቅ ነው።
መጀመሪያ መውደቅ ነው። ከዛ ማረገውን ሳስብ ማድረግ ያለብኝ ነው ከዚህ እድሜ በኋላ ለራሴ የተወሰነ የሚያስፈልገኝ ነገር ካለ እሱን አድርግና ሌላውን አሉ ብዙ መንገድ ላይ እነዚህ እንትን ማስቲሽ የሚስቡ ምናምን፣ እኔ የራሴ ስሜት ነው በቃ ሁሌ ሳያቸው የሚቆጩኝ ማስቲሽ የሚስቡ፣ እነዚህ ቤንዚን የሚስቡ ልጆች ምናምን፣ እነሱ እንደዚህ አንድ ላይ አሰባስቤ መረዳበትን የሆነ ቋሚ ነገር ማድረግላቸው ይመስለኛል። 20 ሚሊዮን ብር መቼም አቃጥዬም አልጨርሰውም።
ለራስሽ ግን የመጀመሪያው የምታደርጊው ነገር ምንድን ነው?
መውደቅ።
መጀመሪያ ሀኒ የመጀመሪያው 20 ሚሊዮን ብር እንደደረሳት ስታውቅ የመጀመሪያው ስራዋ መውደቅ ነው። ሁለተኛው?
ሁለተኛው አሁን እንዳልኩ በቁም ነገር በቃ ለራሴ የሚያስፈልገኝ ነገር ካለ እሱ
ምንድን ነው ለራስሽ? እሱ ላይ ነው።
ለራሴ ማለት አሁን
ቅድሚያ አሁን ልታደርጊው የምታስቢው ጭንቅላትሽ ላይ ያለ ነገር።
ያኔ ነው እንግዲህ ላስበው የምችል፣ ያኔ ብሩ ሳየው።
ሳላገኘው አላስበው።
ብሩ ሳገኘው ሊመጣልኝ ይችላል። ግን ይሄ አሁን ያልኩ ነገር ግን የምር የምር serious በቃ እውነት እኔ ገንዘብ ቢኖረኝ እና በቃ ከራሴ ተርፎኝ የሚተርፈኝ ነገር ቢኖረኝ እነዚህ መንገድ ላይ ማስቲሽ የሚስቡት፣ ቤንዚን እንትን የሚሉት ምናምን ልጆች፣ እነዚህ በጣም ትንሽ ልጆች አሉና እኔ አስታዋሽ ሁሉ ያላቸው አይመስለኝም። እውነቴን ነው የምልህ፣ በጣም ነው የሚያሳዝኑኝ። መንገድ ላይ ሳያቸው ያሳዝኑኛል። እና እነሱን ስብስብ አርጌ በቃ ህይወታቸውን የሚለውጥ ነገር ማድረግ ማድረግ ይመስለኛል።
ትልቅ ነገር ነው። ትልቅ መልእክት ነው። እንግዲህ ሀኒ 20 ሚሊዮን ብር በአጋጣሚ ዛሬ ላይ ቢደርሳት ቀድማ የምታደርገው መጀመሪያ ትወድቃለች።
መጀመሪያ እሱ አይቀርም።
ከዛ በኋላ ውሃ አድርገንም ከተነሳች በኋላ
ለምን መሰለህ የምወድቀው? ሚሊዮን የሚባል እኔ ድሮ በሰው ስም ነው፣ የሰው ስም ነው፣ የሰው ስም ሚሊዮን፣ ሴት ማውቃት ነበረች ሚሊዮን የሚባል፣ እንደዚህ የማውቃቸው ሰዎች ነበሩና አሁን ሚሊዮን እንደውም ከሚሊዮንም ሚሊዮንም ከሆነ ወረደ መሰለኝ ወደ
በሰው ስም ነው። አሁንማ አሁንማ
ግን ያው የምልህ ሰምቼው ስለማላውቅ እኔም
ትልቅ እውነት ነው። ትልቅ ነገር ነው ያነሳሽው። የእውነትም አሁን በርካታ በተለያየ ቦታ ላይ ወድቀው ያሉ መታገዝ ያለባቸው የዚህ ሾው የሁልጊዜም የኛ መልእክት ነው። ሁላችንም የበኩላችንን ብናደርግ ብዙ ነገር መቅረፍ እንችላለን። በተለይ ደግሞ አሁን ገንዘብ ብቻ አይደለም፣ በተለያየ የጎዳና ላይ ህይወት ላይ ያሉ አሉ።
የሆነ ቋሚ ነገር እነሱን የሚቀይር ነገር ህይወታቸውን የሚቀይርላቸው ነገር ብታደርግላቸው፣ ለምሳሌ የሆነ ማሰልጠኛ ነገር ከፍተህ ስራ አሰልጥናቸው ምናምን መስራት እንዲችሉ ብታደርጋቸው ያ ትልቅ
አዎ ትልቅ ነገር ነው። እውነት ነው። ትልቅ ነገር ነው። ትልቅ ትልቅ ነገር ነው። የዝግጅት ክፍላችን መልእክት ነው።
ነው።
የሀኒም ትልቁ መልእክቷ እሱ ነው።
አዎ የእኔም ምኞት ነው። እንደዚህ ቢኖረኝ በቃ እንደዛ አደርግ ነበር። አዎ።
በጣም ነው የማመሰግነው። ትልቅ ነገር ነው። እንደው ሀኒ አሁን ከዚህ ከካርዱ ጋርም ተነስቶ ስለ መውደቅ አንስተሻልና መውደቅ ላይ ሀኒ አትታማም ተብያለሁ። Stage
ግን ማንም ይነግራል።
ሀኒ stage ላይ አንድ ጊዜ ሰም የተቀባ stage ላይ ክፉኛ የወደቀችበት ነገር አለ። እሱንም ተወው አሉኝ። ከሀና ጋር እንደው walk ላርግ ብለህ ስትሄድ ትንሽ ኩርባ ካለች መውደቋን በቃ አትጠራጠር ተብያለሁ። ምንድን ነው ከመውደቅ ጋር ተያይዞ
ማነው ግን ስሜን ያጠፋው?
ምንድን ነው ከመውደቅ ጋር ተያይዞ ያለው
የ stage ኡ እንትን ነው፣ ሰም ቀብተውት ነበር እና የት ክፍለ ሀገር ነው መሰለኝ የሆነ high heel ጫማ አድርጌ ነው የምሰራው። የሆነች የቡና ቤት boss ነገር ሆኜ ነው የምሰራው እና አነሳና ላጥ አደረገና እንደዚህ አንስቶ ፈረጠኝ። በቃ
ደግሞ ወድቀሽም ትስቂያለሽ። መሳቅ ነው ስትወድቂ።
እኔ በእድሜ የሚያስቀኝ ቢኖር መውደቅ እና ሰው ሲሮጥ ማየት በጣም ያስቀኛል። ሰው ሲወድቅም እስቃለሁኝ፣ ራሴም ወድቄ እስቃለሁኝ እና መነሳት ሁሉ አልችልም ራሴ ከወደኩኝ። ሰው እንዴት
ኩርባው ላይ ኩርባ ላይ ምንድን ነው በቃ walk ለ walk እንኳን ይዛ ከወጣ ኩርባ ላይ በቃ ወድቃለች።
አንድ ጊዜ አምባሳደር ጋር ነው፣ አምባሳደር ጋር ወደ ፒያሳ የሚጭኑበት አለ አይደል? አምባሳደር ማለት ያኔ የቲያትር ኮርስ ብሔራዊ ቲያትር የነበርን ጊዜ አምባሳደር ጋር ሄደን ነበር ታክሲ የምንይዘው። ከዛ እዛ ጋር ቆመን እኔ አይቼ አይና ለም ያልኩ ልጅ አለች ጓደኛዬ አብራኝ እንትን የምትል፣ እሷም ወደ ሚኒሊክ ነው የምትሄደው እና እዛ ጋር ቆመን ዝናብ ዘንቧል። በጣም ረጃጅም ጫማ ነው የምወደውና የማደርገውና ረጅም ጫማ አድርጌያለሁ። ከዛ ከፊታችን የሆነ እንትን አለ፣ ታክሲ እየጠበቅን የሆነ የፖሊስ መኪና አለ አይደል? ማክ የሚባል ማክ ሸራ የለበሰ ከፊታችን ቆሟል።
ትልቆቹ
ከዛ አንሸራተተኝና ዝናብ ዘንቧል፣ እንደዚህ ወደኋላ ወደኩኝ። መኪናው ደግሞ ወደኋላው እየመጣ ነው ሊወጣ፣ ወደኋላ መጥቶ ሊወጣ ወደኋላ እንደዚህ አስነስቶ እንትን ሲል እኔ እዛ ወድቄ እስቃለሁኝ። ጓደኞች እንዴት ታንሳኝ አይናለም አብራኝ ነበረች።
አንቺ ወድቀሽ ትስቂያለሽ።
እኔ ወድቄ ስቃለኝ፣ አልቻልኩም መነሳት፣ ልብሴ ሁሉ በስብሷል ምናምን። ከዛ ሰው ነው እንደዚህ ብሎ ሰው ሾፌሩን ያስቆሙ፣ እዚህ ጋር ሰው ወድቋል እኮ እንዳትወጣባት ምናምን ብለውት ነው። እና አንድ ሴትዮ መጥተው እዚህ ደረታቸውን ይመቱ፣ ወይኔ ልጄ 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 ስትሞቺ ትስቂያለሽ ምናምን፣ ወንዶች ናቸው እንዲህ ተሰብስበው ያደሱኝና ሾፌሩ ራሱ ደንግጦ ወረደና እሱም አነሳኝ። ያው በቃ ተነስቼ ወደ ቤት ሄድን። እሱ ነው ኩርባ ላይ ማለት የአምባሳደር ጋር እንዲህ መዞሪያው ጋር የወደኩት እሱ ነው።
ለዛ ነው እሱን ይዘው ነው በቃ ሀና ኩርባ መታጠፊያ ያለ ቦታ ካለ መውደቋን።
እኔ አላቅም፣ እኔ ራሴ ለምን እንደምወድቅ አላቅም እኮ ግን አላቅም ወድቃለሁ።
ወርቃማ ፍሬ።
ወርቃማ ፍሬ።
ወርቃማ ፍሬ እጅግ ተወዳጅ የቲያትር ስራሽ፣ ለአንቺም ወርቃማ ጊዜ የነበረበት ጊዜ ነበረና።
አዎ፣ ወርቃማ ፍሬ የወንድሙ ሀብተ ጊዮርጊስ የሚባል ቴሌኮሙኒኬሽን የሚሰራ ሰው ነበረ። ደራሲ ነው፣ ብዙ ድርሰት ጽፏል። የመሀን ትሩፋት ምናምን፣ አሁን በህይወት የለም። እሱ ጽፎ መጣልን ራስ ቲያትር እያለን እና እኔ መብራቴ የምትባል ሴት ተሰጠች። መብራቴ ማለት በጣሊያን ጊዜ ቡና ቤት የነበራት background ዷ እንደዛ የነበረ flashback ላይ ሁሉ ቡና ቤቷ ይታያል ዘንጣ ምናምን ምናምን። በኋላ ደግሞ ከእድሜዋ ደግሞ ከሄደ በኋላ ከተወሰነ ዓመት በኋላ ደግሞ ጠላ ቤት የሚኖራት ናት። እዛ ላይ እኔ ደበሽ፣ ጥላሁን ጉግሳ፣ አይናለም ተስፋዬ ምናምን ነበር የምንሰራውና እዛ ላይ እቺ በቃ የጣሊያን ጊዜ የነበረች ሴት የምትጠጣ ዳይሬክተሩ characterization ስንሰራ አማረ በርታ ይባላል። እሱም ነፍሱን ይማረውና ሞቷል። Characterization ስንሰራ characterization ከእድሜዋ ጀምረ ነው የምታየው። Character ሯ ከእድሜዋ ከናለባበሷ ከሰው ጋር ያላት እንትን ምናምን ጀምረ ነው የምታያት። እና በጣሊያን ጊዜ የነበረች ሴት ከሆነች መጠጥ ከጠጣች ሲጋራ
ካላጨስኩኝ ያልሽበት ቦታ ማለት ነው።
ካላጨስኩኝ ማለት እኔ ሲጋራ ሱሰኛ አይደለሁም። እኔ ሲጋራ ነክቼም አላውቅም።
ገጸ ባህሪዋን ከተጫወትኩኝ ማጨስ አለባት።
አዎ ሴትየዋ ግን ሴትየዋ በጣሊያን ጊዜ የነበሩ ሴቶች ብዙዎቹ ካወቅ ያጨሳሉ፣ ይጠጣሉ፣ ያጨሳሉ ምናምን እና የግድ እንትና እንደገና ይቺ ሴትዮ የቡና ቤት boss ነች።
ገጸ ባህሪዋን።
የስራውም ሁኔታ እንደዛ ያደርጋታል። እና characterization ላይ እኔ ቤቴ ጽፌ ነው የሄድኩት። መብራቴ ታጨሳለች፣ ትጠጣለች ምናምን ብዬ ጽፌ ይሄ ምንድን ነው የምታጨሰው ምናምን አለ ዳይሬክተሩ። አይ በቃ እኔ እኮ እንትኑ ይሄ የታወቀ ነው። የዛን ጊዜ የነበሩ ሰዎች ብዙዎቹ እንትን ይላሉ እንደዚህ ምናምን። በጭራሽ አለኝ፣ ማጨስ የሚባል ነገር የለም ሲለኝ አማራ አልኩት። እኔ እኮ ሲጋራ አጫሽ አይደለሁኝም፣ ግን ለ character ዋ ለባህሪዋ ሙሉ የሚያረጋት መጠጥ እየጠጣች ሲጋራ ታጨሳለች፣ የግድ ነው። ከጣሊያኖች ጋር ሁሉ የምትደንስ ምናምን ናት። Flashback ኡ ላይ ንጉሱ ዘውገም ነበረ ካወቀው፣ ነፍሱን ይማረውና እሱ ነበረ እንደውም የጣሊያኑን part የሚሰራው። እና ብዬ በጭራሽ አለኝ፣ በቃ ሲጋራ የሚባል ነገር አያስፈልግም አለኝ። እሺ አልኩት። እሺ አልኩት። ስንለማመድ እኔ እየተደበኩኝ ከሚያጨሱት እንትን እያልኩ ምናምን እንደዚህ ቁር እያስኩ ምናምን እንደዚህ ትን እያለኝ ምናምን እያለኝ እለማመዳለሁ። ለስራው ነው እኔ እንጂ እኔ ለራሴ አይደለም። መጨረሻ ላይ የሆነ ግምገማ ተብሎ ከስነ ጥበባት መምሪያ ሰዎች እነ ሳህሉ አሰፋ ምናምን ምናምን መጡ። አሁን ቲያትሩ ለ performance ሊቀርብ ሲል ከዛ እነሱ ሲገመግሙ ቀስ ብዬ ከአንዱ ሲጋራ ነው ገዝቼ ገባሁኝ። ሲጋራ ገዝቼ ገባሁና ልክ ስገባ ጠጥታ እየተንገዳገደች ሁሉ የምታጨስ ናት ሴትዮዋ። ለኩሼ ገባሁና እሱ ቁጭ ብሎ ከገምጋሚዎቹ አዎ፣ ከገምጋሚዎቹ ጋር እያየ ነው።
ድንገት ሳይታሰብ።
ምክንያቱም ላሳምነው አልቻልኩኝም እና መጨረሻ ላይ ቆይ ለምን አላሳየውም ብዬ ሲጋራውን ይዤ ተለማምጃለሁ። ደንበኛ ጫሽ ነው መስልህ እያጨስኩ እያጨስኩ ገባሁ። ጉድ ነው ያሉት። በቃ እንደዚህ አጨበጨበ ቆሞ ምናምን፣ እሱ ከነዛ ከገምጋሚዎቹ ተልዞ አጨበጨበ ቆሞ ምናምን፣ ሲያልቅ ምናምን እንደዚህ አቅፎኝ አንቺ ምናምን በቃ አለኝ። ሲለኝ ይኸውልህ እንደዚህ ነው ለዚህ ነበረ እንትን ያልኩህና ምናምን ስለው በቃ ወደደው።
በተግባር ያሳመንሽበት ስራ።
አሁን በአንድ performance ሶስት ጊዜ አጭሳለሁኝ። ጠላ ቤቷ ላይ ያለች ሁለት ታጭሳለች፣ flashback ኡ ላይ አንድ ታጭሳለች። ጠላ ቤቷ ላይ እንደዚህ ከፍራሽ ስር አውጥታ ነው ቁሩ ምናምንም ነው በቃ እንትኑ ነው የምታጭሰው። የጠላ ቤቱ የ flashback ኡ ላይ ደግሞ ከጣሊያኖቹ ጋር እየጠጣች እየደነሰች ምናምን ነው የምትጠጣ። ባልና ሚስት የምታጣላ ናት ሴትዮዋ። አክስትሽ ነኝ ብላ እሷ ቡና ቤት የነበረችን ልጅ ከትዳሯ አፋታ አሳድጌሻለሁ ምናምን ብላ ከጣሊያን ለመጣ ሰው ልትድራትና ብር ልትቀበል ነው የእሷ mission። እንደዛ አይነት character ነበረች። እና በጣም ብዙ ሰው ይወዳል።
ከዚህ ጋር ተያይዞ ተያይዞም እንደውም ገጠመኛለሽ አሰላ ላይ?
አንተ ቀድመህ ሰምተሃል።
ትልቅ ነገር እዛ ላይ የሚያጋጠመሽ።
አንተ ሁሉንም ሰምተሃል።
እስኪ እሱንም ገጠመኝ።
አሰላ ብዙ ጊዜ እኛ ራስ ቲያትር አሰላ ይሄ ሲዳሞ ዲላ ምናምን ነው የኛ audience ያለው በብዛትና ብዙ ጊዜ ወደዛ ነው የምንሄደውና ወርቃማ ፍሬን ይዘን ሄድን። አሁን እንደዚህ መድረክ ላይ እየሰራን እያለ አንድ ጊዜ አዳራሹ ብጥብጥ አለ። እኔ እና ደበሽ ነን ተንኮል የምሰራው ይችን ልጅቷን ለማፋታት ምናምን ሽጉጡን ሰረቅና ምናምን ደበሽን እንደ ዘበኛ አርጌ እንደ አትክልተኛ አርጌ እሷ ቤት አስቀጥረዋለሁ ምናምን። ልጅቷ እኔ ጋር ያደገች ነች። እኔ ቡና ቤት ውስጥ ብርጭቆ እያጠበች ያደገች ነች። በኋላ የምትወደውን ሰው አግብታ ነው የምትኖረው። አይናለም ተስፋዬ እና ጥላሁን ናቸው እነሱ። ከዛ ሽጉጡን ስረቅ፣ የአንገት ሐብሉን ስረቅ ምናምን ሁለቱን ለማጋጨት ነው ምናምን ብዬ ከደበሽ ጋር እየተመሳጠር ነው ተንኮል የምሰራው። እሱም እዛ ጠላውን እየጠጣ እኔም እያጨስኩ ምን ያልኩ እየጠጣሁኝ እንደዛ አይነት እንትን ስንል የሆነ ሰውዬ የሆነ ብቻ አዳራሹ ብጥብጥ አለ። ምንድን ነው ብለን አላወቅንም። እኛ አቆምን በቃ እዛው እንዳለን freeze አደረግን። መጨረሻ ላይ ጫጫታው ዝም ሲል ቀጠልን፣ ስራውን ቀጠልን፣ ጨረስን። አሰላ ሆቴል እንትን ራስ ሆቴል ነው ያረፍነው፣ ሆቴል ያረፍነው እና ልክ ጨርሰን እዛ ስንገባ ምንድን ነበር ግን የቅድሙ ጫጫታ ምናምን እያልን ነው ልብስ ስንቀይር። በኋላ እዛ ሆቴል ስንደርስ የሆኑ ሰውዬ ቁጭ ብለው ባንኮኒ ላይ ውስኪ ይጠጣሉ። ከዛ ለካ የታለቻች ሴትዮ ምናምን ይላሉ። አሁን እኔ መብራቴን ስሰራ የሆነች አሮጊት ልብስ ሻሽ አስሬ እዚህ ጋር ደግሞ ስለምጠጣ ማዲያት ቀብቼ ምናምን ነው የምሰራው። ሜካፕ አድርጌ ሸራ ጫማ አድርጌ ምናምን ነው እና ልብሴን ቀይሬ እንደዚህ ሲያዩኝ አላወቁኝም። የታለች ያቺ ከይሲ አሮጊት አምጡልኝ ምናምን አሉ። ከዛ የትኛዋ? ያቺ የባልና ሚስት የምታፋታው ምናምን አሉ። ለካ እሳቸው ናቸው ጥለው የወጡት፣ እያለቀሱ ነው የወጡት።
ህዝቡ እሳቸውን አይቶ ነው ሲጮህ።
እሳቸውን ከሚስታቸው ጋር ያጣላቻቸው እንደዚች እንደ መብራት አይነት ሴት ናት ያጣላቻቸው ያለያየቻቸው።
እንደዚህ አይነት ገጸ ባህሪ፣
እና ከዛ ይቺ እኮ ናት ምናምን ሲሏቸው ይቺማ አይደለችም አሉ። ያችን ሴትዮ ነው የምፈልገው አሉ። ከዛ እኔ እኮ ልብስ ቀይሬ ምናምን ነው፣ ይሄ እኮ ቲያትር እኮ ነው ጋሼ ምናምን አልኳቸው። ከዛ በሉ ልጋብዛችሁ ምናምን አሉ። እኛ ገና እራት እንበላ ነበረ። እንትን አሉ ደግሞ ልክ ሲያዩን ደግሞ ተቀየሩ። እና መጨረሻ ላይ ታሪካቸውን ሲነግሩን ልክ እንደዛች አይነት ሴትዮ ናት እኔና ሚስቴን ያለያየችን ምናምን አሉና እንደዚህ አይነት ነገር ብዙ ሰው ላይ ያጋጥማል። ያሰላው ገጠመኝ ይሄ ነው።
በጣም የሚገርም ገጠመኝ ነው። እስኪ ወደ አንድ ጓደኛ ስልክ እንዳወልና ስለ ሀኒቾ ያልተነገሩ ነገሮች ካሉ እንጠይቅ እስኪ።
እሺ።
አንቾ ስልኩ እየጠራ ነው እንግዲህ።
እሺ።
እስኪ hello።
Hello።
ካሌብ እባላለሁኝ፣ ከዚህ ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውለው።
እሺ።
ማን እንደሆነች ገመትሽ?
ማነች?
ማን እንደሆነች አወቅሽ?
ማነች?
በድምፅ ላይ።
ፍሬህይወት ባህሩ።
ፍሬህይወት ባህሩ። ውድ ተመልካቾቻችን፣ ፍሬህይወት ባህሩ ማለት እጅግ የምንወዳት የምናደንቃት ተዋናይት ናት። ፍሬ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ካሌብዬ፣ በጣም ሰላም ነኝ። እንዴት ነህ አንተ?
ስራ ሁሉ?
ሰላም ነህ?
እግዚአብሔር ይመስገን። ስራ ሁሉ እንዴት ነው?
ሁሉ መልካም። ምን ልታዘዝ? ምን ልታዘዝ የኔ ጌታ?
የዛሬ እንግዳችን ሀኒቾ ናት። ሀናን ደግሞ እንግዲህ ከአንቺ በላይ የሚያውቃት ሰው የለም ብዬ ነው ወደ አንቺ የተደበቁ ነገሮች ያልተወሩ፣ ሀኒ ይኸው እያቀረቀረች ነው፣ ፈራች መሰለኝ። የተደበቁ ነገሮች ካሉ እስኪ የምታጫውችን ነገር ካለ ብዬ ነው ፍሬ።
ሀና ተረፈ ነች አይደለ?
አዎ።
አዎ፣ ሀና ተረፈ የእውነት ነው የምነግርህ፣ ሀና ተረፈ ማለት በኢትዮጵያ ውስጥ ተተኪ የሌላት ትልቅ actor ነች። በጣም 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 በምንም አይነት ቦታ ላይ ብታስቀምጣት any ገቢ የሆነች actor ነች። በጣም ነው የማደንቃት፣ በጣም ነው የማከብራት። ከእሷ የአሁኑ ትውልድ ብዙ መማር እንደሚችል ሁሉ አምናለሁኝ።
እውነት ነው።
እኔ ራሴ ከእሷ ጋር በመተወኔ በጣም እድለኛ ነኝ እላለሁ። እሷ እድለኛ ነኝ እንደምትለው እኔም እድለኛ ነኝ እላለሁ። እና አንድ ጥያቄ የምጠይቃት ምን መሰለህ?
እሺ።
የቀለጠው መንደር ላይ አብረን በምንተውንበት ጊዜ አንድ part አለች እና እዛ part ላይ ምን ብያት ምን እንዳለችኝ ያንን ነገር
ምን ብለሻት? ምን ብለሻት?
ምን ብያት ምን እንዳለችኝ።
ኦ እየሳቀች ነው። ገብቷታል፣ ገብቷታል፣ ገብቷታል።
አዎ፣ እና እሱን ጠይቅልኝ። በተረፈ እኔ የእውነት የምነግርህ ነገር የመድረክ ንግስት ብላት እንኳን ይበዛባታል ብዬ የማላስባት actor ነኝ። በጣም የሚገርምና የሚደንቅ ነገር አለልኝ መኳንንት ቲያትር ላይ እንትን ብላ ትሰራ ነበር እዛ ቲያትር ላይ እና እዛ ቲያትር ላይ በጣም በጣም በሚገርም ሁኔታ ነበር የምትጫወተው። በተወሰነ ጊዜ ያለ መግባባት ይሁን ምን ይሁን አይታወቅም፣ ብቻ ቲያትሩ በመሀል ተቋርጦ ነበረ ከእሱ ጋር ባላት ሌላ ሰው ተክቶት ነበር የሚሰራው። ያንን ጉልበትና ያንን በቃ ለኪነ ጥበብ ምን ያህል እንደሆነች ነው የምነግረው በዚህ ሰዓት። ከዛ በእለቱ በዛ ቦታ ላይ በሷ ቦታ ላይ እንትን የተባለችው actor ቀረች እና ያንን ደግሞ ቲያትሩን የሚያሰራው ልጅ ተፈራ ወርቁ ይባላል። እና በቃ ቲያትሩ ሊዘጋበት ነው እንዴት ይሁን ምናምን ሲባል አይ አለ፣ በቃ እኔ ሀና ተረፈን ሄጄ ጠይቃታለሁ ብሎ ላለልኝ ሲሆን ኧረ ሀና እሺ አትልም በምንም አለ ግድ የለህም እኔ ጠይቃታለሁ አለው። ቀጥታ ቤቷ ሄዶ ሲጠይቃት እንዴ ምን ማለት ነው ከዚህ በላይ ሞታለ እንዴ ገብቼ ነው የምሰራው ብላ 6 ወር ያቆመችውን ቲያትር በደቂቃ ውስጥ ገብታ ግጥም አድርጋ የሰራች ወንድ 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 አርቲስት ነች። በቃ አዎ፣ በሆዷ ውስጥ ቂም አታውቅም።
በጣም በጣም የሚገርም ነው። የሚገርም
የቤተሰብ ፍቅር አላት፣ የእናት ፍቅር፣ የቤተሰብ ፍቅር አላት። ስለዚህ ሀገሯንም እንደ እናቷ ነው የምትወደው። እኔ ራሴ እናት ብርቁ ነው የምላት። እናት ስላት እንዴ ብትለኝ አንቺ እናት ብርቁ ነው የምላት። ስለዚህ ሀንዬን በዚህ መልኩ ነው የምገልጻት የኔ ጌታ።
በጣም ደስ የሚል ነገር ነው ፍሬ፣ በጣም ነው የማመሰግንሽ።
እሺ እኔም በጣም ነው የማመሰግነው ሀንዬ፣ እወድሻለሁ፣ ለዘላለም ኑሪልን።
እኔም እወድሻለሁ።
ትወናሽ ያምረኛል በላት።
እሺ ተቀብላለች፣ ሰምታሻለች። በጣም ነው የማመሰግነው ፍሬ። ለአንቺም መልካም የስራ ጊዜ እንዲሆንልሽ እመኝልሻለሁ።
አሜን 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 አሜን። ካሌብዬ ቻው ቻው።
ቻው፣ የሚገርሙ ነገሮች ነው ያነሳቸው። አድናቆቱ ያው የሁላችንም ስለሆነ እሱ እንዳለ ሆኖ ግን እሷ ከዚህ ውጭ ያነሳችው ነገር አለ።
አመሰግናታለሁ።
በተለይ በተለይ ትጠየቅልኝ ያለችው የቀለጠው መንደር።
አዎ፣ የቀለጠው መንደር ላይ እኔ ጤና ቢሮ ውስጥ እንትን ስለ HIV አስተምራለሁ እንደ ነርስ እንደዚህ ጋዋን ለብሼ ምናምን፣ እሷ ደግሞ እንደ ታካሚ ሆና ነው የምትገባው። እና እኔ መድረክ ላይ ስትገባ ሻይ፣ ለስላሳ፣ ሚሪንዳ ምናምን ተጠጥቶ አይገባም። እና ልክ performance 1 ሰዓት ሲቀረው 11 ሰዓት ምናምን ነው የሚጀምረው እና 10 ሰዓት ላይ ሚሪንዳ ጠጥቼ ገባሁኝ። ምን እንደነካኝም አላውቅም። ደግሞ የነገር አወራለሁ ሁልጊዜ ለስላሳ እኮ ጠጥቶ መግባት በቃ እኔ መላሴ እንዲህ ነው የሚጣበቀው፣ አልችልም መነጋገር። ስንማርም እንደዛ ነው። አምቦ ውሃ ወይ ውሃ ነው መጠጣት ያለብህ እና ሻይ እንኳን ጠጥተን አንገባም።
ከዛ ሚሪንዳ ጠጣሁልና ገባውና ስለ HIV ነው የማስተምረው። እንደዚህ ወረቀት ይዣለሁ ምናምን እንደዚህ ተደርድረዋል patient ኦቹ። ለሕክምና ከመግባታቸው በፊት እዚህ ጋር መግለጫ ስለ HIV መጠንቀቅ፣ በኮንዶም መጠቀም ምናምን ምናምን እያልኩ ነው እንትን የምለው። ከዛ አፌ ተሳሰረ ተሳሰረልና ብዬ በቃ መናገር አልቻልኩኝም። አፌ ተጣበቀ በቃ። ከዛ እኔ ራሴ ሳቄ እንደዚህ አፎን ከዛ እጇን አወጣችና "Teacher" አለች። የለም እኮ ጥናት ውስጥ የሌለ ነው። እኔ እንጂ አንድ መስመር እንኳን ትክክል አላልኩኝም ፊደሉን ረግጬ። ከዛ እጇን እንደዚህ አወጣችና "Teacher፣ አሁን ምንድን ነው ያሉት?"
ድገሚ እስኪ።
አሁን ያሉት ምንም አልገባንም። እስኪ ውጭ ስንወጣ ያስተምሩናል አለች። እኔ ጊዜ በቃ ምንም ነገር እኔም ራሴ ማውራት አልቻልኩም። እሷ ስትጨመርብኝ በቃ ሳቂ አመለጠ። ያፌን እንደዚህ ይዤ ነው ሮጬ የወጣሁት። ያን ጊዜ audience ም ሳይገባው አይቀርም። ጥጄ በቃ አፌን ይዤ እየሳቅሁ ወጣሁ። እንደ ዛሬ ጉዶኛ አላውቅም ምናምን ብዬ ከዛ በኋላ በራሴም ተናደድኩኝ እና ይሄ ነው።
የሚገርም የሚገርም አጋጣሚ።
እንደምን አረፈዳችሁ። እንግዲህ እንደተለመደው ሕክምና መስጠት ከመጀመራችን በፊት ትንሽ ስለ ጤናና እንክብካቤ ገለጻ አለን። በመጀመሪያ
ከዚህ ጋር ተያይዞ ደግሞ ከአለልኝ መኳንንት ጋር የምትሰሩት ነበረ። በሆነ አጋጣሚ ተለያያችሁ። ከዛ በኋላ ግን ሰው ቀርቶ ምናምን ነገር ሊዘጋ ይሄ የግላችሁን ነገር ትተሽ ለ art ኡ ለጥበቡ ያበረከተችው ነገር እሱ ላይ ያለውን ነገር እስኪ።
ምን መሰለህ፣ እኔ ከሌብዬ እኔ እንግዲህ ያስተማሩኝ እነ ወጋየሁ ናቸው፣ እነ ደበበ ናቸው፣ እነ ሳህሉ አሰፋ እንግዲህ ያን ጊዜ ያሉ የተባሉ የመድረክ ፈርጥ። አሁን ወጋየሁ መቼም መቼም የማንተካው actor ነው። ትምህርቱን ብቻ አይደለም ያስተማሩን፣ ethics ኡን፣ የመድረክ ዲሲፕሊን። አሁን እንዲህ መድረክ ላይ እንደዚህ እንደ ልብ በሙሉ እግር አትረግጥም። እንደዚህ በአውራ ጣታቸው እየረገጡ እነሱን ከኋላ ከኋላ እያየን ነው እኛ 2 ዓመት እዛ ኮርስ ስንወስድ ከእነሱ ጋራም እየተቀላቀልን practical እነሱ ቲያትር ሲሰሩ ወጣቶቹ እኛ እየተቀላቀለ ምናምን እየሰራን ነው የኖርነው። እኔ ያ ነገር ውስጤ አሁን ልክ አባቴ ቅድም ያልኩ አስተዳደግ አለ አይደል? አባቴ ያሳደገኝ አስተዳደግ ልክ አባቴ እንዳሳደገኝ አስተዳደግ የነ ወጋየሁና የነ ደበበ የሰጡኝ ትምህርት ደሜ ውስጥ አለ። በቃ በደሜ ውስጥ አለ። 8 ሰዓት performance ለሚቀርብ performance 5 ሰዓት ነው ቀድሞ ወጋየሁ ቁጭ የሚለው backstage 5 ሰዓት ታገኘዋለህ። በቃ እዚህ ጋር ፈንጂ ቢፈነዳ ምናምን ሁሉ አይሰማም። ዝም እንዲህ ባጠገቡ ብታልፍ እንዲህ አይላትም። እና ያላቸው ethics የሚገርም አይነት ነው። ያ እኔ ውስጤ ተቀርጾ ነው እስካሁን ድረስም አለ። ወደፊትም እኔ በህይወት እስካለሁ ድረስ ያ እንትን አይጠፋም። እውነቴን ነው የምልህ። እና አለልኝ ጋራ የፍቅር ካቴና የሚል ቲያትር እንሰራለን። ራሱ ነው cast ያደረገኝ ቤቴ ድረስ script ልኮ። የ80 ዓመት ሴትዮ ናት። ሴትዮዋ በኃይለ ሥላሴ ዘመን የኖረች የመንግስቱን እንትን ያለፈች ምናምን ሶስት መንግስት የበላች ናት። እና የድሮ አራዳ እንትን ይሄ እንደዚህ እንደዚህ ግጭልኝ ምናምን የምትል አይነት ከልጇ ልጅ ጋር የምትቀላልድ አይነት ናት። እና የእኛ ዘመን እንደዚህ ሆኑ ምናምን ይሄ ጨበሬ ምናምን እያለች የአሁኑንም እንትን የምትል ናት። ግን በጣም የምትገርም አይነት character ናት። እና እሱ ራሱ እንዲህ ብሎ ነው የሚስቀው። እኔ አንዳንድ ነገር ስጨምር እንደዚህ አንዳንድ ነገር እንትን ስል ያው ድርቅ ያለውን ነገር አትሰራውም ስል እና በጣም ይወደዋል ቲያትሩ። በማላውቀው ነገር ምንም በማላውቀው ነገር ቀየረኝ እኔን ቀየረኝና ሌላ ሴት እኔ ስሟን አልነግርህም፣ እሷን ተካት። ህዝቡ ገና ሲገባ ጀምሮ እኔ ልክ ከ backstage እንዲህ ስገባ ጀምሮ የልጅ ልጄን እያባረርኩኝ ዱላ ይዤ ነው ምናምን የምገባው እና ገና ከ backstage ስገባ ጀምሮ ህዝቡ ሲወጣ ሁሉ እየሳቀ ነው የሚወጣው። ፍሬቻ የምነግርህ ይሆናል ፍሬቻ ነው ብላት ፍሬ እና የሚገርም የሚገርም አይነት performance ነበረ። የምርቃት ዕለት ሁሉ እንደዚህ ህዝቡ ቆሞ ሲያጨበጭብ እኔ በጉልበቴ ነው የተንበረከኩት፣ ከብዶኝ ማለት ነው ህዝቡ። እና በማላውቀው ነገር ቀየረኝ እና ሌላ ሴት አረገ። ከዛ ምንም አላልኩኝም። ምንድነው ይሄ ነው ምክንያቱ ምናምንም አላለኝም። በቃ አላውቅም፣ አቆምኩኝ። በጣም ተቀይሜ በጣም ከፍቶኝ እንደዛ የለፋሁበትን ስራ ብዬ ተናድጄ ፖስተሩ ሁሉ የኔ ፎቶ ነው ምናምን አቆምኩኝ። ስልክ ይደውላሉ 10 ጊዜ ምናምን። ከዛ ምንድን ነው ተፈራ፣ አንድ ደግሞ እንትና የሚባል ልጅ አለ የእሱ ጓደኛ የተፈራ ጓደኛ፣ ከዛ ሄኖክ ብርሃኑ፣ ከዛ ይፈልጉኛል። አንቺ እንደው ፈልገንሽ ነው ምናምን፣ ምንድን ነው የት ነሽ? እዚህ ጋር ነኝ። በኋላ ምንድን ነው የሆናችሁት ምናምን ስል እባክሽ ፈልገንሽ ነው ምናምን እንደዚህ ቲያትር ቆመ ምናምን አሉ። ቀረችባቸው። ይሄ ነው ይሄ ነው ሳትልም ቀረች። አይ እንደዚህ አይነት ነገር አይደረግም ሲጀመር። እኔ በማውቀው በ ethics ኡ performance ህዝብ ገብቶ እየጠበቀ መቅረት ማለት ይህ ህዝብን መናቅ ማለት ነው፣ መግደል ማለት ነው። Actor ኦቹንም መግደል ነው በእኔ በማውቀው። ከዛ መጡና ሲለምኑኝ አይ እሺ ነው ያልኩት። በቃ እሺ ምንም ከነ እንትኔ ነው ከቤት እንደወጣው ነው ያለኝ እንትኑን ሁሉ script ኡን ሁሉ ቆይ performance ካቆም ቆይቻለሁኝ። ሄድኩኝ፣ መኪና ይዞ መጡ፣ ወሰዱኝ። ሮጬን የገባሁት ህዝቡ ግጥም ብሎላል አዳራሹ። ያው ደግሞ ፖስተር ላይም እንደዚህ እንትኑም ዝናውም ተሰምቷል የፍቅር ካቴና ተብሎ ምናምን በጣም የሚያስቅ ነው። እና ገባው አንድ ነገር ሳት ሳይለኝ ሰርቼ ጨርሼ ወጣሁኝ። ልክ ልክ ዛሬ እንደማውቀው ሆኜ ማለት ነው። ስንት ጊዜ የተቋረጠም አይመስልም። ከዛ እሱ አልመጣም መሰለኝ፣ ባለቤቱ ነበረች አለልኝ አልመጣም ነበረ። በኋላ ደውለው እንዴት ሆናችሁ ምናምን ስል ደውሎ አንቺ እኮ መታሰራች ምናምን አለችው ሚስቱ። በቃ በማግስቱ እንደዚህ እንትን ብሎ ነው በቃ አቅፎኝ ምናምን ይቅርታ ምናምን ብሎኝ እንትን አለ። ከዛ በኋላ ወደ ቲያትሩ ላይ ተመለስኩኝ ማለት ነው። ወደ ፍቅር ካቴና ተመለስኩኝ እና እኔ ተጣልቼው ነበር።
ትልቅ ማስተማሪያ ነው።
እንትኔን ሁሉ አንሳ ብዬው ነበር። ፎቶግራፊን ከፖስተር ላይ አንሳ፣ በእኔ ስምማ አይሆንም። በቃ የኔ ስም የኔ ፎቶ እኔ
ግን ወሳኝ ሰዓቱ ላይ ለሙያው ያለው ነገር ላይ መከፈል ያለበት መስዋዕትነት ላይ
አዎ፣ ምክንያቱም ህዝብ ገብቶ actor ቀረ ማለት በጣም እኔ በሚገባኝ፣ እኔ በተማርኩት፣ እኔ በማውቀው ethics አይደለም። ይሄ በጣም ከ ethics ውጭ የሆነ ነገር ነው። ከዛ ሰራሁኝ፣ በቃ በዛው ተመለስኩኝ ቲያትሩ ላይ።
ትልቅ ማስተማሪያ ትልቅ
ያው እኔ እና እሱም ታረቅን፣ እሱም በጣም ደስ አለው በቃ። እና ያ ነው ታሪኩ፣ ያ ነው።
ትልቅ ነገር ነው። ትልቅ ማስተማሪያ ነው በእውነት። እንደው ከዚህ ውጭ ግን የጠለቀች ጀንበር በጣም ፈታኝ ስራሽ እንደነበረ፣ በተለይም ከወላጅ አባትሽ ከዚህ ዓለም በሞት መለየት ጋር ተያይዞ ፈታኝ የነበረ ስራሽ እንደነበረ አውቃለሁና እስኪ የጠለቀች ጀንበር።
የጠለቀች ጀንበር ደግሞ ስሜም ሀና ነው። ባለትዳር ሴት ነች። የምታሳዝን በቃ የምታዝንላት አይነት character ናት። እና ከባሏ ደብቃ ገንዘብ አራጣ የምትበደረው አላት እና አራጣ አበዳሪው እየመጣ ይጨቀጭቃታል፣ እንትን ይላታል፣ በጣም ያሰቃያታል ምናምን። እና አባትሽ እንደዚህ ምናምን መስከረም 28 ቀን ሞቱ ምናምን እያለ ሁሉ ይጮህባታል፣ ሊያሳብዳት ሁሉ ነው የሚደርሰው። አለበለዚያ ይሄን ገንዘቤን ካላመጣሽ ደግሞ ለባልሽ እነግረዋለሁ ምናምን ይላታል። እሷ ትዳሯን መፍታትም ባሏ እንዲሰማም አትፈልግም። በቃ እሺ ታገሰኝ ትንሽ ምናምን ትለዋለች። መጨረሻ ላይ የኔ አባት ቲያትሩ ልክ 2 ዓመት እንደሰራሁኝ የኔ አባት ሞተ። አባቴ ሲሞት መስከረም 28 ነው የሞተው። መስከረም 28 ነው የሞተውና እህቶቼ መጡ፣ ከውጭ መጡ፣ ለለቅሶ መጡ። አርባውን አውጥተው ምናምን ነው የሄዱትና ሁልጊዜ እህቶቼ መጥተው የኔን ቲያትር ሳያዩ አይሄዱም። እና ከመሄዳቸው በፊት የኔን ቲያትር ያያሉ እና ገቡ። ሀገር ፍቅር ገብተው ሲያዩ ልክ እዛ ቦታ ላይ ደረሰ። አባትሽ መስከረም 28 ነው። ልክ አባቴ ያለፈው ሳምንት ሞቶ በሞተ በሳምንቱ ነው በ15 ቀኑ አባቴ የሞተበት ቀንና እዛች የ character ዋ ሀና አባቴ የሞቱበት ቀን አንድ አንድ ቀን ነው።
አባትሽ የሞቱበት ቀንና ገጸ ባህሪዋን የምትጫው አንድ አይነት።
መስከረም 28 የሆነ ሐሙስ ዕለት ነው ምናምን ነው የሚለው፣ ቀኑ ሁሉ አንድ አይነት ነው ከአባቴ ጋር በቃ የእውነቱ። በኋላ ገቡ ቲያትሩ ላይ አዩ አዩና መጨረሻ ላይ ልክ እዚህ part ላይ አባትሽ በመስከረም 28 ሞተው ምናምን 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 ሲለኝ እንዲህ ስቅ ብዬ ማለቅስበት አለ እዛ ቦታ ላይ። እና የእውነት character ዋ የምታለቅስበት አለ። ሳለቅስ አዳራሹ ድብልቅልቅ አለ። እህቶቼ ገብተዋል። በቃ ጥቁር ጥቁር ለብሰው ምናምን ገብተዋል። ከዛ አዳራሹ ድብልቅልቅ አለ። በጣም በቃ ለቅሶ ቤት ነው የመሰለው። ከዛ አቆምኩኝ። እኔ ራሱን መስራት አልቻልኩኝም። እነሱን አስተናጋጆች ገብተው ትንሽ ደቂቃ ቆመ ነው ቲያትሩን አረጋግቷቸው ምናምን ቲያትሩን ጨርሼ ወጣሁኝ። እና ምን ያው
ያን ጊዜ ላይ ልክ እሱ እንትን ሲባል እነሱም እዛ ላይ ነበሩ። ለቅሶ አዳራሹ በሙሉ በለቅሶ እንትን የታጀበበት እንትን ነበረ።
እነሱ አዎ ማለት እነሱ እኔ እዛ stage ላይ እሱ እንደዛ አባትሽ እንደዚህ ሞቶ ምናምን ገና እንግዲህ ወር አልሆነም እኮ አባቴ ከሞተ እና እንደዛ አባትሽ እንደዚህ ሞተው መስከረም ምናምን 28 ቀን ሞተው እንደዚህ ከነቀኑ ከነሰዓቱ ነው የሚናገረው። እና እኔ እዛ ላይ በጣም ነው የማለቅሰው። በፊትም አባቴም ሳይሞት character ዋ ላይ ማለት ነው። በጣም እንትኗን ውስጧን ነው የሚነካት። እና አሁን እኔ እዛ ላይ ሳለቅስ እህቶቼ ማልቀስ ጀመሩ። አንደኛ ቀኑ ተገጣጠመባቸው። በቃ እኔም ሳለቅስ እነሱ ማለቀሱ ያው ምንድን ነው ምናምን ሲባል አና እኮ አሁን በቀደም ነው አባቱ የሞቱት ምናምን ተባለ። Audience ኡም አወቀ። ከዛ ተረጋግቼ እንደምንም ያንን ስራ ጨረስኩኝ። እንዲሁ እያለቀስኩ ነው በቃ እሱን ቲያትር እስከሚቆም ድረስ የአባቴ እንትን እየመጣብኝ እያለቀስኩ ነበረ የምጨርሰውና በጣም የተሰቃየሁበት ስራ የጠለቀች ጀንበር ነው።
ከባድ አሳዛኝ እንደው ከሀገራችን ወጣት ተዋናዮች መካከል ግን ለሀና ልዩ ፍቅር አለሽ እንደ አንድ አሁን በቅርቡ ያየነው award ላይ ሀናን የመሸለም እድሉ አግኝተሽ ነበርና እዛ ላይም የተናገርሽው ነገር አለ። እስኪ ከእሱ ጋር ተያይዞ ያላችሁን ቅርበት እንዴት ነው እሱ ላይ ያለው ነገር?
እኔ ሀና ዮሐንስ ሰፈሬ ቆይታለች። እኔ ሰፈር የኔ ሰፈር ወደታች ነው፣ የእሷ ወደ ላይ ነበረ ቤቷ። አሁን ለአስፋልት ለመስራት ምናምን ሲፈርስ፣ ለመንገድ ሲፈርስ እሷ ወደ ታች ወረደች እና ሌላ ቤት ገባች እና ብዙ ቤቶች ፈርሰው ነበረ። ቀጭን ሆና ነው የማውቃት እኔ ሀና ዮሐንስን። እና አንድ ጊዜ የሆነ ቲቪ ድራማ ላይ አየኋት፣ ቆይቷል። ልክ የመጀመሪያ ድራማ ይመስለኛል። ሳያት ቤቴ እኔ ወንድሜም አለ አሁን ነፍሱን ነበረ፣ እሱም ሞቷል አሁን ነፍሱን ይማረውና አያትና እንዴ ይህቺ እኮ እዚህ አስፋልቱ ጋር ነው ቤቷ ምናምን አታውቂያትም እንዴ ምናምን ሲለኝ እንዴት አይነት ጎበዝ ልጅ ነች ምናምን ብዬ እንግዲህ የዛሬ 10 ምናምን ዓመት በላይ በለው ይቺ ምን አይነት ጎበዝ ልጅ ናት። እኔ ሰውን ደግሞ አንድ ቀን አይቼ ነው የማውቀው። ምን አይነት ጎበዝ ልጅ ናት ምናምን ብዬ እንዲህ ጫካ ውስጥ እየሮጥሽ ምናምን ነው የምትሰራው የሆነ የሴቶች ነገር ምናምን ነው። እና በኋላ አታውቂያትም እንዴ እዚህ ጋር እኮ ነው ቤቷ ምናምን አለኝ ወንድሜ። በኋላ እኔ አላውቃትም አልኩት። በኋላ በኋላ እንደው አሳዩኝ ሁሉ እያልኩኝ ማየት ጀመርኩኝ። ቀጭን ነበረች በጣም። ከዛ እሷ ደግሞ ለካ ታውቀኛለች። እኔ ስወጣ ስገባ ምናምን ታየኛለች። ለካስ አርቲስት መሆኔንም ታውቃለች። እና ጎረቤቴ ወይ ሰፈሬ ሰው ምናምን ስለሆነች አይደለም። እኔ የሚገርም ነገር በጣም በሙሉ ቤተሰቦቼ በጣም ነው የሚወዷት። ውጭ ያሉት እህቶቼም እዚህም ያሉት በጣም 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 ነው በቃ እሷ እኮ አንጀት የምታረስ ናት ምናምን ይላሉ። እና ትክክለኛ በቃ live ነው የምትሰራው። ለትወና የተፈጠረች ናት። በቃ ለትወና የተፈጠረች። አሁን ሰው ለሰው ላይ እኔም ሰርቻለሁ፣ እሷም ሰርታለች።
አብራችሁ ሰው ለሰው የቴሌቪዥን ድራማ ላይም አብራችሁ ሰርታችኋል።
አዎ ያው character ኣችን ባይገናኝም ሰው ለሰው ላይ እሷም ትሰራለች፣ እኔም እሰራለሁኝ።
እዛ
ግን በቃ እኔ ትወናው እንዲፈዝዤ ነው የምቀረው። በቃ ምኗም ምኗም በቃ live ነው የምትሰራው እና acting አይመስልም የምትሰራው። መድረክ ላይ ስትሰራም አውቃለሁኝ። አንድ ቲያትር ሰርታለች፣ የዳዊትን ዜማ ነው ምናምን የሚል ቲያትር ላይ መድረክ ላይም ሰርታለች እና ግርም ነው የምትለኝ። አሁን እንትና ብርሃኑ ድጋፌ ከ2 ወር በፊት ምናምን ነው የነገረኝ። እና እኔ እኮ አንቺ እንዲሁ በጣም ነው የማከብርሽ፣ በጣም ነው እንትን የምልሽ እና እንደው አሁን የክብር እንግዳዬ ነሽ እና award ላይ ትሸልሚልኛለሽ ምናምን አለኝ። እሺ ምንም ችግር የለም ብሬ ምናምን አልኩት። አንድ ጊዜ ሸገር ጋር ወንድሙ ኃይሉ ጠርቶኝ እንደዚህ ሐሙስ ማታ ጨዋታ ፕሮግራም ላይ እዛ አግኝቶኝ እና እንደው አዳራሽን ሲለኝ ችግር የለውም እሺ አልኩት። ከዛ እንትኑን ላከልኝ ካርዱን፣ የጥሪውን ካርድ አገር ፍቅር ላከልኝ። ያው ሄድኩኝ ተዘጋጅቼ ማለት ነው። ግን
እሷ እንደምትሸልሚ አላወቅሽም ነበር።
እሷን ግን እንደው በሸለምኳት እሷን በሆነ እኔ ሀና ዮሐንስን ሸልሜ በመጣሁ እያልኩኝ ከቤቴ ስሄድ የሚገርም ነገር ነው። ከዛ ማን ይደርሰኛል? እሷ ደረሰችኝ።
Wow!
እና በቃ ሀና ዮሐንስ የሚለውን ሳይ አንቀጠቀጠኝ። እግዚአብሔር ነው የምልህ። ልክ እኔ ራሴ እንደምሸለም መድረክ ላይ ወጥቼ ስሟን ልጠራ ስል እዚህ አንቀጠቀጠኝ ምናምን ስሟን ሁሉ አልጠራኋትም። ሞክሼ ብዬ ስናገር ህዝቡ ጮኸ። እና በጣም አንጀትህን የምታርስ ትወና ነው የምትተውነው። አንዳንዱ ምን አለው መሰለህ፣ ብር ስላለው acting የሚችል ይመስለዋል። ስሜት ስላለው ይሄ ፍላጎቱ ስላለው ብቻ acting መተወን የሚችል ይመስለዋል። እንደዚህ ደግሞ የጥበብ ስራ በተለይ ደግሞ የካሜራ ላይ የምትሰራው ትወና ስራ ተመልካች ነው እንትን የሚለው፣ ተመልካች አይን ላይ አይደለም፣ ልብ ውስጥ ነው አንተ መቅረት ያለብህ። ተመልካች አይን ላይ ሳይሆን ልብ ውስጥ ገብተህ መቀመጥ አለብህ በቃ። እና እኔ ሀና ዮሐንስን ከዛ ከድሮ በቲቪ ካየኋት የመጀመሪያው ድራማዋ ጀምሮ በቃ ውስጤ ተቀምጣለች። በቃ በጣም በቃ እሷም ተናገረች።
ስሜታዊ የሆነች ነበር እዛ ላይ ሽልማት ስትሸልሚያት የነበረው።
ከጎረቤቴ ከማደንቃት ስትወጣ ስትገባ እያየኋት ከኖርኩት ከምወዳት አርቲስት ከሀና ተረፈ መቀበሌ ደስ ብሎኛል ምናምን ስትል እኔ ደግሞ አልኳቸው የሚገርማችሁ ነገር ከቤቴ ስመጣ እንደው መገጣጠሙ ገረመኝ።
ተደናንቃችሁ ነው የወረዳችሁት።
ከቤቴ ስመጣ እኔ ሀናን ሸልሜ በመጣሁ እያልኩ ነበር እና በቃ በጣም ደስ ብሎኛል ብዬ እንትን አልኩኝ።
ደስ የሚል ነው። ደስ የሚል ነገር ነው። እንደው ግን ሀኒቾ እቺ አሁን ይሄ ካርዶች ምናምን ሳነሳ ትዝ ብሎኝ ነው።
ምን ቀረ?
ላጥ ላጥ ካርታ ላይ በቃ የሀና ፍቅር ልዩ ነው ተብሏል። ምንድን ካርታና ሀና ከተገናኙ
አቤት አንተ ማንም የሚነግርህ
ምንድን ነው ግን የእውነት ነው አይደል? እኔ አላመንኩም። ቆይ እስኪ ከራሷ ልስማ ብያለሁ።
ካርታኛ ድሮ አባታችን እንደዚህ ክረምት ምናምን ሲሆን መደመር እንጀራ በወጥ ምናምን እየተባለ እንትን ሌላ ነገር አናውቅም። እንደዚህ አንድና አንድ ሁለት ምናምን ይሄ ሂሳብ እንድትችሉ ምናምን እየተባለ እንደ እንጀራ በወጥ እንደዚህ መደመር ምናምን እንጫወት ነበረ።
መደመር ምናምን
ክፍለ ሀገር
ከዛ ወደ ገንዘብ ቀየርሽ። መደመር ተለማመጅበት የተባልሽውን።
አይ ክፍለ ሀገር ስንሄድ ትምህርት ቤት ሲከፈት እንነጠቅ ነበረ። አባታችን ይነጥቀናል። ግን ክረምት ያው ዝም ብለህ በቃ አሁን ክፍለ ሀገር ስንሄድ ደበሽ ነው። አንዴ እንትን የሰው ሰው የሚል ቲያትር የዮሐንስ ብርሃኑ ቲያትር ይዘን ከሀገር ፍቅር ሄድን፣ ከራስ ቲያትር ሄድንና ዮሐንስ ብርሃኑ ነው አዘጋጅ ደራሲው። ከዛ ውሎ አበል ሰው በቃ በካርታ ነው የሚያልቀው፣ በብር ነው የምትጫወተው ምናምን። ያኔ 13 ብር ነው ውሎ አበል የሚሰጠን። እኔ ደግሞ ከቤቴም ብር ይዤ እሄዳለሁኝ። አይ በቃ 13 ብር ምን ከቤቴ ምናምን ይዤ ብር እሄዳለሁኝ። እንትኑ ደስ ይለኛል ተሰብስቦ መጫወቱ ምናምኑ። ክፍለ ሀገር ደግሞ አይመሽልም። ማታ 12 ሰዓት ነው performance የሚኖር። እስከዛ ድረስ የት ትሄዳለህ? አንዳንዶቹ ገብቶ ይተኛሉ፣ አንዳንዱ ሌላ እንትን ሲል በቃ እኔ ከወንዶቹ ጋር ቁጭ ብዬ
ካርታሽን
ካርታ ስንጫወት ይበሉኛል። አሁን ሌላም የሚበላ ሰው እኮ አለ፣ እኔ ብቻ አይደለሁም። ያው የሚበላ ይበላል። ያው እኔ ደግሞ ቢበሉኝም መጫወቱ ነው የምወደው። ከዛ ስጫወት ዮሐንስ ብርሃኑ ከዛሬ በኋላ ካርታ እንዳትጫወቱ አለ።
ተከለከለ።
እንዳትጫወቱ ተባለ። ከዛ ደበሽም አያስችለውም። በቃ እንዴት ነው እንሙቅ ይላል።
እንሙቅ ስሟ ተቀይሮ እንዳይሰማ ነው።
እንሙቅ አለ። ከዛ አሁን እንሙቅ ኮድ ነው መሆኑ ነው። እንሙቅ ምናምን ሲባል ያው ነው። አሁንም እንደዚህ ከተጫወተን እንተያያለን። ከዛ በቃ ደበሽ ደግሞ መጫወት ይፈልጋል፣ እኔም መጫወት እፈልጋለሁ። እንደዚህ ቁጭ ብለህ አይመሽልህም። እኔ ቀን ደግሞ መተኛት አልወድም። እኔ ክፍለ ሀገር እንኳን ቀን ማታም እንቅልፍ አይወስደኝም። በቃ መጫወት እፈልጋለሁ። ከዛ አንቾ አለ ያንድ ቀን ደበሽ ያችን ነገር እንሞክራት። አሁን ዮሐንስ ብርሃኑ ልክ ሲያየኝ አንቾ ያችን ነገር እንሞክራት ይለኛል።
እንሞክራት። በጣም ደስ የሚል ነው። አንቾ መቼም ከአንቺ ጋር አውርቶ አይጠገብም። የሰራሻቸውን ስራዎች አንስተን አንጨርሳቸውም። እንደው በክፍል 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 ካላደረግነው እንዲሁ የምንላቀቀው ነገር አይደለምና እንደው መሰናበቻም እንዲሆነን በሁለተኛው የካርድ ጥያቄያችን ቅድም ቀለል ብሎሽ ነው የመለስሽው።
እሺ
20 ሚሊዮን ቀለል ብሎሽ ነው የመለስሽው። አሁን ከ1 እስከ 5 አለ። አንድ ቁጥር እስኪ ጥሪ።
አምስቱንም ነው የምጠይቀው።
ሁለት ካርድ ጥያቄ ነው ያለው። አንዱን መልሰሻል፣ አንድ ነው የቀረሽ።
አንድ ይቀረኛል።
አሁን ከ1 እስከ 5 ሶስትን ጠርተሻል ቅድም። አንድ ቁጥር ጥሪልን።
አራት።
3 4 በመደዳ ነው የምትሄጂው። 3 4
ከፍ ሲል ይሻላል።
3 4 እያልሽ ነው የምትመጪው። ካርድ ቁጥር 4። ሙዚቃ ላይ እንዴት ነሽ ልልሽ ነበር። ራስሽ የሙዚቃ ባለሙያ ነሽ። እንደው በርካታ ተወዳጅ የሀገራችን ድምፃውያን እንዳሉ ታውቂያለሽ።
አዎ
በግልሽ የማን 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 አድናቂ ነሽ? አንድ ሰው ነው መጠር የለን።
እኔ በጣም
ሀኒቾ በግሏ የማን አድናቂ ናት?
ከወንድ ዘፋኝ ነው አይደል? አዎ ከወንድ ዘፋኝ።
ከወንድም ከሴትም አንቺ ብቻ የምትወጂውና የምታደንቂው?
አዎ እኔ በጣም የምወደው የማደንቀው እኔ ድምፁ ራሱ ሙዚቃ የሚመስለኝ ዘፋኝ ጎሳዬ ነው። ጎሳዬ እንትኑ ቅላጼውም በቃ አለው የሆነ ድምፁ ላይ የሆነ ቃና ራሱ በቃ ሙዚቃ ሙዚቃ ልትለው ትችላለህ።
ጎሳዬ ተስፋዬ።
እና የተለየ አይነት አዘፋፈኑ ቅላጼው በቃ እኔ ከማንም ጋር የማይገጥምብኝ ጎሳዬ ነው።
እንደው ከጎሳዬ ዘፈኖች ውስጥ ግን በተለየ የምትወጂለት ዘፈን?
ብዙ ዘፈን ሁሉንም እወድለታለሁ።
ለዚህ show እንደው አንድ ዘፈን ምረጭ ብትባል?
አንድ ዘፈን።
ሰው አይጠፋም ቤትሽ ከሆድ እስከ ሆድ፣ ዳስ ጥለሽበታል ለአንድም ቀን ላይ ወርድ።
እናመሰግናለን ሀኒ፣ በጣም ስለነበረን ቆይታ ከልብ ነው የማመሰግነው። ስላገኘሁሽ በድጋሚ ከልብ ትልቅ አድናቆቴንና ምስጋናዬን አቀርባለሁኝ።
እሺ።
እንደው ለመሰናበቻም እንዲሆንሽ ሀኒ የሀገሯ ፍቅር ለሀገሯ ያላትም እንትን የተለየ እንደሆነ አውቃለሁኝና እንደው አሁን ላይ ያለንበትንም ሁኔታ አያይዘሽ የምታስተላልፊው መልእክት ካለ እድሉ ልስጥሽና እንሰነባበት።
እሺ ካሌብዬ፣ እኔም በመጀመሪያ ከመሰነባበታችን በፊት በጣም ስላገኘው ደስ ብሎኛል። አክብረህ ስለጠራኸኝ፣ የፕሮግራም የዝግጅት ተካፋይ እንደሆን ስላደረከኝ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
አመሰግናለሁ። እኔም አመሰግናለሁ።
እኔ ያሳዝነኛል፣ አሁን ያለው ሁኔታ በጣም ያሳዝነኛል። ምን መሰለህ፣ አንድ ግጥም አለኝ፣ ባፈር አንጣላ ባፈር አንጣላ ብዬ የጻፍኩት፣ በምንቀበርበት ባፈር አንጣላ። በቃ ሁሉም ሰው ነገ ጠዋት ይሞታል እና እንዴት ነው ድሮ የነበረን ነገር ሁሉ ጠፍቶ አሁን እንደዚህ ህልም የሚመስል ነገር ወይም ቅዠት የሚመስል ነገር ውስጥ መግባታችን በጣም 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 እጅግ ያሳዝነኛል። ምክንያቱም አሁን ይሄ ሩቅ ሩቅ ያለውን ነገር የምንሰማው ብቻ አይደለም። እኔ አሁን በቅርበት ከማየው ጎረቤት ለጎረቤት 40 ዓመት 50 ዓመት አብሮ የኖረ፣ ቡና እየተጠራራ፣ ሲታመም እየተጠያየቀ፣ ለቅሶ ላይ አብሮ በደስታም በሀዘንም የማይለያይ ጎረቤት እንደዚህ ሆኖ ነው የምታየው። እኔ አሁን አጠገቤ አቅራቢያዬ እንኳን ካሉት ሰዎች ብነግርህ ነው የምልህ። እና እንዴ እንደዚህ እኔ ድሮ ከእነዚህ ሰዎች ጋር ድሮ እንዴት ነበረ ፍቅሬ፣ ድሮ ያለን ፍቅር፣ ሲታመሙ አንተ በቃ እንደዚህ ጎሪጥ መተያየት ምናምን ሁሉ እና ምንድን ነው እግዚአብሔር ምን አይነት መርዝ ነው እዚች ሀገር ላይ የተረጨው ነው የምትለው። እና እግዚአብሔር እኔ አላቅም እንግዲህ በምሕረቱ የሆነ የምሕረት ዝናብ ያውርድልን። አላቀውም እኔ ህዝቡ ለምን እንደዚህ እንደተቀየረ አላቅም። ሁሉም ሰው ይበላል ይጠጣል እኮ። ድሮ አንድ ነገር አንተ ጋር ባይኖር ተበድረ ተዋውሰ ተበዳድረ ነው የምትኖረው ምናምን። አሁን ምን አሁን ጤፍ እኮ 4,000 ብር ገብቶ እኮ ሳይበላ አይታደርም። ያው ከኛ የባሱት መጀመሪያውንም የሌለው የለውም። ያው እነሱ ቢሆኑ ደግሞ እግዚአብሔር ያኖራቸዋል። እውር አሞራ የሚቀልብ አምላክ ያኖራቸዋል። ግን ፍቅር ደግሞ ሲኖር ሁሉ ነገር አለ እና ፍቅር ጠፍቷል። ያንን አይቼ ባፈር አንጣላ የሚለውን ግጥም ጽፌያለሁኝ። ግን እግዚአብሔር ምሕረቱን እንዲያወርድልን ነው እንትን የምለው፣ ህዝቡም ወደ ልቡ ነው እንዲመለስ። ምክንያቱም ነገ ጠዋት እንሞታለን እኮ፣ እኛ እኮ የራሳችንም አይደለንም። እኔ አይደለሁም። እኔ አሁን ዛሬ እዚህ ጋር ቁጭ ብዬ የምታየኝ አሁን ስወጣ ምን እንደምሆን ምን እንደሚገጥመኝ አይታወቅም። እና ለየትኛውስ እድሜ ነው ሰው እኮ 100 ዓመት እኮ የሞላ አንኖርም። እና እግዚአብሔር ህዝቡንም ልቦና እንዲሰጠው፣ እግዚአብሔር ደግሞ የምህረት ዝናብ እንዲያወርድልን። አሁን ይኸውልህ የእርስ በርስ ነገሩ ፍቅሩ ምናምኑ ሲጠፋ ሌላ ነገር ደግሞ መጣ፣ እንትን መጣ፣ ያንበጣ መጣ፣ ኮሌራ የሚያሰጋል ይባላል ምናምን፣ ያንበጣ መንጋ ታይቶ የማይታወቅ። እና አንተ ጥሩ ስትሆን ሁልጊዜ ጥሩ ነገር ይገጥማል። ለማንም ጥሩ መሆን አለብህ። በቃ ለማንም እና ጥሩ መሆን ደግሞ ለራስ ነው። ጥሩ ስትሆን አንተ ለራስ ነው። አንተ ለሰው ጥሩ ስትሆን ለራስ ጥሩ ነገር ነው የሚገጥመው። እና ጥሩ መሆን ጥሩ ነው። በቃ ክፋቱን ይሄ መጠላላቱን ለማይጠቅም ነገር መጠላላቱን ምኑን ሁሉ ትተነው ፍቅራችንን እግዚአብሔር ልቦናችንን ይመልስልን ነው።
ትልቅ መልእክት ነው። ውድ ተመልካቾቻችን፣ ሁሌም እንደምንለው ሀገራችን ላይ ፍቅሩን፣ መተሳሰቡን፣ አንድነታችንን እዛ ላይ ሁሉም ባለሙያም ሁላችንም የየራሳችንን ነገር መወጣት አለብን።
አዎ።
ባለሙያውም በሙያው ይህንን ነገር ሀገራችን ላይ የተፈጠረውን ነገር እንዲጠፋ ማድረግ መስራት ይኖርብናል። የሁላችንም ኃላፊነት ነው። የሀና መልእክት፣ የዝግጅት ክፍላችንን መልእክት ይሄን ነው። ሀገራችን ላይ ፍቅርን መተሳሰቡን ያወርድልን።
አዎ።
ስለነበረን ቆይታ ከልብ አመሰግናለሁ።
እሺ ካሌብዬ፣ እሺ ላንተም።
በድጋሚ ሀኒ መልካም ጊዜ ይሆንልሽ። ውድ ተመልካቾቻችን፣ እጅግ ከምንወዳት አንጋፋ ባለሙያ ከሀኒ ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።